ስሙ ህዝባዊ ወያኔ ሓርነት ትግራይ በምህጻረ ቃል ህወሓት በ1967 ዓ.ም ሲመሰረት ለትግራይ ህዝብ ነጻነት በፌዴራሊዝም ላይ የተመሰረተ የዴሞክራሲ ርዕዮተ ዓለምን እከተላለሁ በሚል ትግል ላይ የቆየ ቢሆንም፣ ከደርግ ስርዓት ነጻ አውጥቻለሁ ሲለው የነበረውን የትግራይ ህዝብ አሁን ላይ ከደርግም የባሰ አምባገነን ሆኖበት ህዝቡን በጥይት እንደ ማሽላ እያስቆላው ይገኛል። ዝንተ ዓለማችንን በህወሓት እየተበጠበጥን ከምንኖር እሾህን በእሾህ እንዲሉ የራሱን የህወሓት ከፋፍለ ያባላ ግዛ የሚል ፖሊሲ ራሱ ክልል ላይ ልክ እንደ ራሱ በመተግበር ኦሮምኛ ቋንቋ መናገር ለሚችል ሰው ገንዘብ ከፍሎ አማራ እንዲሳደብ በማድረግና አማርኛ ቋንቋ የሚናገርን ሰው አማራ መስሎ ኦሮሞን ሙልጭ አድርጎ እንዲሳደብ በማድረግ እርስ በእርስ እንዲጋጭ ከሚያደርገው አስተላለፉ በዘለለ ህዝቦችን በማህበራዊ ህይወቱ እንዲቃቃር የማድረግን ፖሊሲ በራሱ ክልል ላይ ተግባራዊ በማድረግ ብን ብሎ እንዲጠፋ ማድረግ የሚቻል ሲሆን፣ ለክፋት ልቡ የማይታዘዝለት ህዝባችን ይህ ሁሉ እልቂትና መከራ እየደረሰበት በዝምታ እያለፈው፣ ነገር ግን ጀግና ጀግና ልጫወት ሲል አናት አናቱን እንደ እባብ እየቀጠቀጠ ይገኛል። ከነመለስና አቦይ ስብሃት ጀምሮ ሙሉ ለሙሉ በሚባል ደረጃ ባለስልጣናቱ የአድዋ አካባቢ ተወላጅ በሆኑት ብቻ መሰረቱን የጀመረውና አሁንም በትግራይ ህዝብ ላይ ፈላጭ ቆራጭ በመሆን ስልጣናቸው እንዲራዘም መላውን የትግራይ ህዝብ ለእልቂት ሁሉ የሚዳርጉት እነርሱ ሲሆኑ፣ እኛ ሐማሴነን ከድሮ ጀምሮ በትግራይ የነገሱት ነገስታቶችና መቀመጫቸው አዲግራት ነው፣ የምንም መቀሌ የሚባል የለም በሚል ሁለት ጎራ ተከፋፍሎ የሚገኙ ሲሆን፣ ኢትዮጵያን በከፋፍለ ግዛ ፖሊሲ እርስ በእርሱ በደም እንዲተላለቅ ባደረገው መንገድ እሾህን በእሾህ እንዲሉ የሐማሴን፣ የአካለ ጉዛይ፣ ወዝሊት፣ ህጫትና ወዘተ በማለት ከፋፍሎ እንዲተራመሱ በማድረግና ህወሓት ብን ብሎ እንዲጠፋ ማድረግ የሚቻል ቢሆንም፣ እኛ የህወሓቶችን አይነት የክፋት ሴራ መጠንሰስና መተግበር እንኳን ልናስበው የሚያደርጉትንም የምንገስጽ ህዝቦች ነን። የቸገረው እርጉዝ ያገባል እንዲሉ የሚተማመንባቸው አሜሪካውያንና ምዕራባውያን እንደተለመደው ያስጥሉኛል በማለት እንዳሻው ሲፎክርና ሲሸልል ከርሞ በጀግኖቹ የጥምር ጦር እንደ አምናው ከአማራ ክልል ብቻ አባረው ይተውኛል ብሎ የጠበቀ ቢሆንም፣ አሁን ላይ ዙሪያውን የተከበበበት ገመድ እየጠበቀ እየጠበቀ መጥቶ አንገቱን በማነቅ ነፍሱን ልታስወጣው ጥቂት ሳንቲሜትር ስትቀረው፣ ድሮም አሜሪካን ያመንና ጉም የዘገነ አንድ ነው በማለት ፉከራና ሽለላውን ትቶ ከሰሞኑ ሳይቀር ራሱን እንደሌላው መንግስት በመቁጠር የእንግሊዟን ንግስት በእልፈተ ሞቷ የተሰማውን ሐዘን ጭምር ለመግለጽ በጻፈበት እጁ ብዕሯን ሳያስቀምጣት የዓለም ሀገራትና ህዝቦች ሆይ በፈጠራችሁ አድኑኝ፣ ከኢትዮጵያ መንግስት ጋር በየትኛውምና በማንኛውም መንገድ ለመደራደር ዝግጁ ነኝ፣ ድጋሚ የተንቤን ዋሻ ውስጥ ለመደበቅ አልፈልግም በማለት ከሰላምታ ጋር የሚል ጨምሮ ፊርማውን ግጥም በማድረግ በደብዳቤው ልመናውን ልኳል። ጋዜጠኛና አክቲቪስቱ እንዲህ በማለት ስለ ጉዳዩ ምክረ ሀሳቡን ያቀረበ ሲሆን፣ ሲስሟት ቀርታ ሲስቧት በሚል ገለጻ ለሰላም ሊለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ የለኮሰው እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምሯል። የህወሓት ያረጀ ስብስብ እንደተለመደው ዓለም አቀፉን ማህበረሰብ ለማጃጃል ሊሞክር ይችላል። እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው መነሻ መሆኑን በተግባርና በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም። በአንድ አገር ሁለት መከላከያ የለምም አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታ። ሲመቸው በፉከራ ሳይመቸው በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ ኢትዮጵያን ሰላም ማምጣት አይታሰብምና መንግስታችን መጨረሻውን አጥፉልን ሲል ጋዜጠኛና አክቲቪስቱ ሱሊማን አብደላ ምክር ሀሳቡን አስፍሯል። የህወሓትን መረጃዎች እግር በእግር እየተከታተለ የሚያነፈንፈው ጀግናው ጋዜጠኛ በበኩሉ አሸባሪው ትህነግ የኢፌዴሪ መንግስት ለሰላም ቅድሚያ በመስጠት ያለ ቅድመ ሁኔታ ለመደራደር ያቀረበውን የአፍሪካ ህብረት መድረክ ሲቃወም ቆይቷል። የቀረበውን የመንግስት የሰላም ጥሪ በነጭ የጡት አባቶቼ ማዕቀፍ ካልሆነ በሚል አጉል ሰበብና ሊተገበሩ የማይችሉ አመኔታን የሌላቸውን ቅድመ ሁኔታዎች በማስቀመጥ ወደ ጎን ገፍትሮ ጦር ሲሰብቅ መቆየቱ ይታወቃል። በዚህም አላበቃም። ከጦርነት ውጪ ችግርን በንግግር መፍታት ያለመደበት ትህነግ አስገድደን አፍንጫውን ይዘን ፍላጎታችንን በኢትዮጵያ ህዝብና መንግስት ላይ እንጭናለን በሚል እብሪታዊና ኋላ ቀር አካሄድ ለሶስተኛ ጊዜ ጥቃት መሰንዘሩም የአደባባይ ሚስጥር ነው።
እዚህ ከተማ ገባሁ፣ ያኛውን ለመያዝ እየተንደረደርኩ ነው ተብሎም ተፎከረ። ሆኖም ግና ባለፉት ሳምንታት በጀግናው የጥምር ጦራችን አከርካሪው ተሰብሮ፣ ያሰለፈው ጀሌ ረግፎ፣ ሞት ወደ አዛውንቱ ሲጠጋ በ11ኛው ሰዓት ያችን ያናናቃትን የሰላም ጥሪ ያለምንም ቅድመ ሁኔታ እቀበላለሁ፣ እንኳን በአፍሪካ ህብረት በሰይጣንም ቢሆን እደራደራለሁ የሚለውን መግለጫ ለማውጣት ቃላት እያማረጠ ቆይቶ ዛሬ ላይ እንድታደራድሩኝ በፈጣሪ ስም እለምናለሁ ሲል ልመናውን አቅርቧል። ሕፃናትን ጭምር በገፍ አሰልፎ እምበር ተጋዳላይ ከበሮ ሲደልቅ በጥይት ሲቆላ የነበረው የማፊያ ቡድን ክፉ ቀን ገመና ይገለጣል እንደሚባለው የይድረሱልኝ ጥሪውን እያቀለጠው ነው። ይህን ያህል ክፍለ ጦር ደመሰስን፣ ይህን ያህል ማረክን እያለ የገዛ ታጣቂውን ፋቲክ አስለብሶ ሲደነፋ የነበረው የትህነግ ኃይል ሰሞኑን በደረሰበት ምት ዙሪያውን ረመጥ ሆኖበት መርገጫ አጥቷል። አይጥ ለሞቷ ሆነ እንጂ ነገሩ አንደኛውኑ ማረኝ ከጀርባህ የወጋሁ መከላከያ፣ ማረኝ የቆመርኩብሽ የዶለትኩብሽ ኢትዮጵያዊ አይባልም። ድመት መንኩሳ አመሏን አትረሳ። የህወሓት የመሸበት ስብሰባ መሪ ደብረጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን ተገርፎ ከዚያ አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅ ተጠቅሞ እንደነበር ይታወቃል። እንግዲህ ነፍስ ይማር ሲል ነው የህወሓትን መረጃዎች እግር በእግር ሲያነፈንፍ የሚታወቀው ጋዜጠኛ ናትናኤል መኮንን ሀሳቡን ያስቀመጠው። በተያያዘ መረጃችን በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአፍሪካ ህብረት መሪነት ለሚደረግ የሰላም ሂደቱ ዝግጁ መሆኑን አስታውቋል። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞ የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረትንሳይ የትግራይ ክልል መንግስትን ወክለው እንዲደራደሩ መሾማቸውን ገልጿል። ህወሓት ይህን ያለው ትላንት መስከረም 1 ቀን 2015 ምሽት ላይ ባወጣው መግለጫው ነው። ህወሓት በመግለጫው ከኢትዮጵያ የፌዴራል መንግስት ጋር ለሚደረግ ድርድር ምቹ ሁኔታ ለመፍጠር በፍጥነትና በጋራ ስምምነት ግጭቶችን ለማቆም ዝግጁ እንደሆነም ገልጿል። በአፍሪካ ህብረት የሚመራ ተአማኒ የሰላም ሂደት እጠብቃለሁ ያለው የትግራይ ክልላዊ መንግስት ሊሳተፉ ይገባል ያላቸውን አካላትና የሚኖራቸውን ሚና በመግለጫው ዝርዝር አቅርቧል። በጋራ ተቀባይነት ያላቸው አደራዳሪዎች እንዲሁም መተማመንን ለመገንባት የሚረዱ ለሰላም ሂደቱ እምነት የሚጥሩና የስምምነቶችን ተግባራዊነት የሚከታተሉ ዓለም አቀፍ ታዛቢዎች ሊሳተፉ እንደሚገባ የክልሉ መንግስት ቅድመ ሁኔታ አስቀምጧል። ከዚህ በተጨማሪ ለሰላም ሂደቱ ተአማኒነት አስፈላጊ እገዛና ምክር ከዚህ በተጨማሪ ለሰላም ሂደቱ ተአማኒነት አስፈላጊ እገዛና ምክር የሚያቀርቡ ዓለም አቀፍ ባለሙያዎች ሊሳተፉ እንደሚገባ ህወሓት በመግለጫው ጠቁሟል ሲል ነው ዶቼቬሌ ዘገባውን ያቀረበው። ወደ ቀጣዩ መረጃችን ስንሄድ የ2015 ዓ.ም አዲስ ዓመት ያለምንም የእሳት አደጋ መጠናቀቁን የአዲስ አበባ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮ ኤፍኤም ተናግረዋል። ከበዓላት ውጪ ባሉ በመደበኛ ቀናቶች በ24 ሰዓት ውስጥ ሁለት እና ከዚያ በላይ አደጋዎች እንደሚከሰቱ አስታውቋል። ነገር ግን አደጋ ይበዛል ተብሎ በሚታሰብበት የበዓል ሰሞን በማህበረሰቡ እገዛ ሰላማዊ ሆኖ ማለፉን ገልጿል። አክለውም ይህ በዓል በ2014 ዓ.ም ከነበሩ በዓላት ሁሉ ከድንገተኛ አደጋ የጸዳ ሰላማዊ ሆኖ ማለፉን አመልክተዋል። ኮሚሽኑም በበዓሉ መሰል አደጋዎች እንዳይፈጠሩ በራሪ ወረቀቶችን ሲበትንና ከሚዲያ ተቋማት ጋር በጋራ ሲሰራ መቆየቱን አቶ ንጋቱ ተናግረዋል። በአጠቃላይ 2014 ዓ.ም 115 ሰዎች በእሳትና በሌሎች ድንገተኛ አደጋዎች ሕይወታቸውን እንዳጡ የገለጹት አቶ ንጋቱ 2015 ከአደጋዎች ሁሉ የጸዳ ሰላማዊ ዓመት እንዲሆን መልካም ምኞታቸውን ገልጸዋል። በመጨረሻም የውጭ መረጃችን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር በጋራ ለመስራት ዝግጁ መሆኗን አስታውቃለች። የኢራን የውጭ ጉዳይ ሚኒስተር ቃል አቀባይ ናስር ካናኒ ቴህራን ከዓለም አቀፍ የአቶሚክ ኃይል ኤጀንሲ ጋር አብራ ለመስራት ዝግጁ መሆኗን አስታውቀዋል። ካናኒ ኢራን ከዓለም አቀፉ የአቶሚክ ኃይል ኤጀንሲ ጋር ያላትን ኃላፊነት በአግባቡ እንደምትወጣም ተናግረዋል። ሚኒስቴሩ አክለውም አሜሪካ የአጋማሽ ዘመን ምርጫ እስኪጠናቀቅ ድረስ ለስምምነቱ ለሌላ ጊዜ ማስተላለፉን በተመለከተ ቴህራን ምንም ጥያቄ አልደረሳትም ማለታቸውን ሲጂቲኤን ዘግቧል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።